ሴት ልጅ እድሜ ከ30 ካለፈ አደጋ አለው። እድሜያችሁንና ጉልበታችሁን በሰው ቤት ከአመት አመት ሴት ልጅ ልጅ ለመውለድ የእድሜ ገደብ አለ። ድንግጥ ነው የሚያደርጓችሁ። ለምንድን ነው የምትመጡት? በጣም ኑሮ ተወዷል፣ እዚህ መኖር አይቻልም፣ ስራ የለም ያላችሁን ብር ትጨርሳላችሁ። ከዛም በኋላ ተመልሳችሁ ትሄዳላችሁ። ምንም የሚሰራ ነገር የሚላስ የሚቀመስ የለም። በጣም ውድ ነው፣ ኑሮ ተወዷል። በቃ መከራ ዙሪያውን ገደል ነው የሚያደርጉባችሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያኖች በሙሉ ሰላምታዬ ያላችሁበት ይድረስ ብያለሁ። ቲጂ ነኝ ከቲጂ ኩታበር ቲዩብ። ውድ ተመልካቾቼ ዛሬም እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ረመዳን እንዴት ነው ከእናንተ ጋር? ከኔ ጋር አልሐምዱሊላህ በጣም አሪፍ ነው። ያው እንግዲህ ረመዳን ስራ ይበዛል። የስራ መብዛት ግን ምንም ማለት አይደለም። ዋናው ለሰው ልጅ ጤና ከሆንን ማማረር የለብንም። ረመዳን ደግሞ እያለቀ ነው። አይዟችሁ፣ አብሽሩ፣ ጠንክሩ ማለት ነው። ዛሬ ሶስት አጀንዳዎችን ይዤላችሁ መጥቻለሁኝ። ከዚህ ሀገር የሚሄዱ ልጆች ማለት ነው፣ በተለይ በተለይ ከአረብ ሀገር ወደ ኢትዮጵያ የሚሄዱ ልጆች እኛ ልንመጣ ነው ስንላቸው ለኛ የሚነግሩን ነገር የተሳሳተ መረጃ ነው። ለምንድን ነው የምትመጡት? እዚህ ሁሉ ነገር ውድ ነው። የኢትዮጵያ ኑሮ high ሆኗል። መኖር አትችሉም። ስራ የለም። ሽንኩርት ይሄን ያክል ነው፣ ቲማቲም ይሄን ያክል ነው፣ የቤት ኪራይ ይሄን ያክል ነው፣ ጤፍ ተወዷል። በቃ ሁሉ ነገር ልብስ እንደዚህ ነው። ዙሪያውን ገደል ነው የሚያደርጉባችሁ እኛ እንዳንሄድ ማለት ነው። እናንተ ያንን ያንን ከሰማችሁ በኋላ አይምሯችሁ ይረበሻል። እዛ ሁናችሁ ቤተሰብን አትረዱም። አሁን ችጋር ነው፣ ምንም ነገር የሚላስ የሚቀመስ የለም፣ ሁሉ ነገር ተወዷል። ለምንድን ነው የምትመጡት? እኛም የመጣንበትን እግራችንን በቆመጠው ለምን መጣን እያልን ነው። እና አይቻልም፣ መኖር አትችሉም፣ አትምጡ፣ እዛው ስሩ፣ ለምንድን ነው የምትመጡት ይሉናል። እኛ ደግሞ እዛ ኖረው ያዩትን ሳይሆን ከዚህ ሀገር ሄደው ወይ ከአረብ ሀገር ወይ ከሌላ ከኤሮፓ ሀገር ሄደው የሚያወሩልንን ሰዎች ነው የምንፈልገው። Take care አድርገን የምናዳምጣቸው ደግሞ እነሱን ነው የምንሰማቸው ማለት ነው። ያሉትን ቢሉ እውነት የሚመስለን እዛ ኢትዮጵያ ላይ ሆነው ያዩትን ኖረው ያዩትን አንሰማም። ከአረብ ሀገር ሄደው ከስደት ሄደው አንድ ወር ሳይሞላቸው ስለ ኑሮ ውድነት ሲያወሩን take care አድርገን ጆሮ ሰጥተን የምንሰማቸው እነሱን ነው። እኛ እንዳንሄድ ወደ ኢትዮጵያ እንዳንሄድ ግፊት ያደርጉብናል። ኑሮ ተወዷል፣ ጤፍ እንደዚህ ነው፣ የቤት ኪራይ እንደዚህ ነው፣ ስራ መስራት አይቻልም፣ ስራ የለም፣ ምን ይሰራል? የምንሰራው ስራ በጣም ከባድ ነው፣ ደመወዙ ትንሽ ነው። እንዴ ዙሪያውን ገደል። እናንተ አማራጭ እንዳይኖራችሁ የሚያደርጉ ልጆች አሉ። እንደ ምሳሌ ለምለም የተንቢ ቲዩብ በ3 ቀኗ ሄዳ ስለ ኢትዮጵያ ኑሮ ውድነትና በጣም አስቸጋሪ እንደሆነ ስታወራልን ነበረ። እሷን እንደ ምሳሌ አነሳዋት እንጂ በጣም ብዙዎቹ ጓደኞቻችሁ ለምሳሌ እንምጣ ልንመጣ ነው ስትሏቸው no ለምንድን ነው የምትመጡት? እዛው ስሩ፣ እዚህ በጣም ሁሉ ነገር ውድ ነው፣ ስራ እንኳን የለም እና በጣም ለመኖር ይከብዳል፣ ኑሮ ከባድ ነው፣ እኛም በየት በወጣን እያልን ነው ብለው መልስ ይሰጧቸዋል። እና ምን ለማለት ፈልጌ ነው ዛሬ ለምለም የተንቢ ቲዩብ እንደዛ ብላ ስታስተላልፍ እኔ ጋብ ብዬ ነበረ ላለመሄድ ማለት ነው። ለአብዳ ስትናገር እኔ ላለመሄድ ወስኜ ነበረ። ሁሉ ነገር ተወዷል፣ መኖር አይቻልም፣ ቡና ይሄን ያክል ነው፣ እንደዚህ ነው እንደዚህ ነው ስትል እኔ ለራሱ ጋብ ብዬ ነበረ ላለመሄድ ማለት ነው። ሌሎቹም እንደዚህ በጣም የምታስቡ አላችሁ። ምክንያቱም ስራ የለም ሁሉ ነገር ውድ ነው ካሏችሁ ትጨነቃላችሁ። ሁሉ ነገር አዲስ ነው የሚሆንባችሁ። ለኛ ሁሉ ነገር አዲስ ነው የሚሆንብን። ከዚህ ሂደን ከሰው ጋር እስከምንግባባ ድረስ ሁሉ ነገር እስከምንለምደው ድረስ እዚህ እንደምታውቁት ገበያ ሄደን የሆነ ነገር አንገዛም፣ ብር አናወጣም። ስለዚህ እዛ ጋር ስትሄዱ ደግሞ ሌላ ነገር ነው የሚጠብቃችሁ፣ ብር ታወጣላችሁ። ገበያ ስትሄዱ በፊት እንደነበረው ላይሆንላችሁ ይችላል። በዚህ በዚህ ደግሞ ታማረራላችሁ። No እንደዛ አይደለም። ለምሳሌ የዛሬ ዓመት የነበረውን ዛሬ ላይ አታገኙትም። ሁሉም ነገር ይቀያየራል። እኛ እንደምንቀያየረው ሁሉ የኛ መልክ እንደሚቀያየረው ሁሉ ኢኮኖሚውም ሆነ ሰውም ሆነ ይቀያየራል። ስለዚህ በዚህ ደግሞ አምናለሁኝ። ኢትዮጵያ ላይ ስራ የለም፣ ከዚህ ሂጄ ምን እሰራለሁ? ስለዚህ እዚሁ መስራት ይሻለኛል፣ ቤተሰቤን መርዳት ይሻለኛል ብላችሁ እድሜያችሁን ጉልበታችሁን መስዋዕት አድርጋችሁ ሁልጊዜ ሰው ቤት የምትሰሩ ብዙ ልጆች አጠፉም፣ በጣም ብዙ ልጆች ማለት ነው። ስለዚህ ኢትዮጵያ ላይ ከሰራን ጠንካራ ከሆንን እዚህ ሀገር እንደምንሰራው ሀገራችን ላይ ብንሰራ እንለወጣለን። ኢትዮጵያ ላይ ስራ የለም የምንለው ስራ ስለምንንቅ ነው። ገባችሁ? ኢትዮጵያ ላይ ስራ አለ። እኛ እዚህ አረብ ሀገር ያለነው ልጆች ሀገራችን ላይ እዚህ እንደምንሰራው ብንሰራ ኑሮ የትና የት ነበር የምንደርሰው? እስኪ ንገሩኝ። በጣም እንለወጥ ነበረ። አሁንም ሁልሽም አይ ኢትዮጵያ ላይማ ኑሮ ተወዷል፣ ስራም የለም፣ ምን ከምን አድርጌ ነው ቤት አልሰራውም ብለሽ የሰው ቤት የምትገረጂ ሁሉ በቃሽ። ኢትዮጵያ ሄዳችሁ ስሩ፣ ስራ ሞልቷል፣ ስራ ፍጠሩ። እኛ ስራ የለም የምንለው ከዚህ ኢትዮጵያ ስንሄድ አፈር አይንካን እንላለን፣ መሬት አይንካን እንላለን። ሰውም ደግሞ በጣም ያካብደናል። ልክ እዚህ ሀገር የምንሰራውን ነገር አያውቅም። ከውጭ መጣች ምናምን እየተባለ በቃ እሽሩሩ እንባላለን። በዛ ምክንያት እኛም ደግሞ የሆነ እንኮራለን ልበል፣ እንበጣጠሳለን ልበል አላውቅም። ብቻ በጣም ብዙ ልጆች እንደዚህ ሲሆኑ ስላየው ነው። የሆነ ራሳችንን ከፍ ከፍ የማድረግ ነገር አለ። ስራን አትናቁ። ስራን ከናቃችሁ መቼም ቢሆን አትለወጡም። እኛ ስራን ካልናቅን እንለወጣለን። እኛ ችግራችን ከዚህ ስንሄድ አፈር አይንካን እንላለን፣ መሬት አይንካን እንላለን። ሰውም ደግሞ ያካብድልናል። ከውጭ መጣች ተብሎ ልክ እንደ ሕፃን ልጅ ሽሩሩ ምናምን ይሉናል፣ ይንከባከቡናል። ያም ደግሞ ለኛ ተጽዕኖ አለው እና ስራ ለራሳችን ፈጥረን ስራ ብንሰራ በጣም ብዙ ስራ የሚሰራ አለ ኢትዮጵያ ላይ ማለት ነው። ስራ የለም፣ ስለዚህ በቃ ኢትዮጵያ ኑሮ ተወዷል ምናምን ማለት የለም። የኢትዮጵያ ሰዎች እንደሚኖሩት ሆናችሁ ትኖራላችሁ። የኢትዮጵያ ሰው እንዴት ነው የሚኖሩት? ገበያ ሄደን የገዛነው ነገር ውድ ቢሆንም እቤት ስናመጣው ግን ረድኤት በረከት አለው ሁሉ ነገር። እኛ ፍቅር ነው ያጣነው ይሏቸዋል እዛ ያሉት ሰዎች ማለት ነው። ከዚህ የሄድነው ደግሞ መከራ ነው የምናወራው። ነገር ተወዷል፣ መኖር አይቻልም፣ ደሞዛችሁ መጨረስ ብቻ ነው። ኢትዮጵያ ያሉትን ሰዎች ኢትዮጵያ ለመምጣት በጣም አስቸጋሪ ነው፣ ኑሮ ስለተወደደ በቃ መምጣት አቃተኝ ምናምን ብላችሁ ብትሏቸው እኛ እንደኖርነው ትኖራላችሁ፣ እኛ እየኖርን አይደለም ነው የሚሏችሁ። ከዚህ የሄድነው ግን በተለይ በተለይ ከአረብ ሀገር የሄድነው ልጆች አረ ኢትዮጵያማ በጣም ነው የሚያስጠላው። ምነው ኢትዮጵያ ስመጣ እግሬን በሰበረው ኑሮ ሁሉ ነገር ተወዷል፣ የያዝኩትን ብር ጨርሻለሁኝ እና ስራ የለም፣ በቃ መከራ ነው የምናወራው፣ መከራ ማለት ነው። ከዚህ ልንሄድ ነው ብላችሁ የተነሳሳችሁ ሰዎችን እንዳለ ሀሳባችሁን ያስቀይሯችኋል። ተስፋ ያለው ነገር አይሰጧችሁም። መታችሁ ስራ ከሰራችሁ መኖር ይቻላል፣ ስራ ሞልቷል። ሁሉን ነገር አቅልለው ሳይሆን የሚነግሯችሁ አክብደው ነው። እኔ ለምለም የተንቢ ቲዩብ አሁን እየሰራች ባለችው ስራ በጣም ደስተኛ ነኝ። እንደውም ትላንትና ያየሁት ቪዲዮ በጣም ነው ያስለቀሰኝ። ምክንያቱም ሰዎቹ ለእኔም ስጭኝ እኔም ችጋረኛ ነኝ ምናምን እያሉ ሲለምኑ አይቻለሁኝ። እሷ ደግሞ ያው አቅመ ደካማዎቹ ነው መሰለኝ የምትረዳ። እድሜያችሁን በሰው ሀገር ላይ ከምትጨርሱ እኔ ካሁን በኋላ ልጅ አልወልድም ምን ልሰራ ሄዳለሁ ሀገሬ ብላችሁ ሰው ሀገር ጉልበታችሁንም እድሜያችሁንም እየገበራችሁ ያላችሁ ልጆች ኢትዮጵያ ሄዳችሁ እዚህ የምትሰሩትን ስራ ብትሰሩ ትለወጣላችሁ፣ መኖር ትችላላችሁ። ይኸው የኢትዮጵያ ሰው እየኖረ አይደለም እንዴ? እኛ ጋር ምን የተለየ ነገር አለ? እንደ ቤተሰቦቻችን እንደ ህብረተሰቡ መኖር እንችላለን። እኛም ማለት እንደ ቤታችን፣ እንደ ሰው ቤት ሳይሆን እንደ ቤታችን ሆነን መኖር እንችላለን። ቤት አልሰራሁም የቤት ኪራይ አለ ምናምን ምናምን እየተባለ እዚሁ በቃ እዚሁ ይሄንን አድርጌው ይሄንን አድርጌው እያላችሁ ምንም ዱንያ እንደሆነች አትሞላም። ስለዚህ የምትሰሩትን ነገር እዛ ኢትዮጵያ ሄዳችሁ እንደዚህ ከሰራችሁ እንደዚህ ከተፍጨረጨርን በሀገራችን ላይ እንለወጣለን። ሀገራችን ላይ ሰላም እንጂ የጠፋው ስራ አይደለም። ስራ በጣም ሞልተዋል። ስለዚህ ሁላችሁም ቢሆን ውድ ጓደኞቼ እንደዚህ የሚሉ ሰዎችን አትስሟቸው። ኢትዮጵያ ላይ ኑሮ ውድ ነው፣ እዛው አርፋችሁ ተቀምጣችሁ ስሩ። ወደዚህ ለመምጣት እንዳትሞክሩ። ኢትዮጵያ ኑሮ ውድ ነው፣ ጤፍ ይሄን ያክል ገብቷል፣ መኖር አይቻልም ለሚሏችሁ ሰዎች ምላሻችሁ በእነሱ ተቃራኒ መሆን አለበት ማለት ነው። የኢትዮጵያ ሰዎች እየኖሩ ነው፣ ዘንጠው ነው የሚኖሩት። እንደውም ኢትዮጵያ ያሉ ሰዎችና እዚህ የምንኖር ሰዎች ስንታይ ሰማይና ምድር ነው። እነሱ ሌላ፣ እነሱ ፋሽን ተከታዮች ናቸው፣ እኛ ደግሞ ሌላ ነን ማለት ነው። እና እኛም በሀገራችን ላይ ሄደን መስራት እንችላለን፣ ጤና ከሆንን ማለት ነው። በሀገራችን ላይ ሰርተን እንደ ማንኛውም ሰው እንደ ቤታችን ማለት ነው፣ ሌላ ሰው ሳናይ እንደ ቤታችን እንደ ራሳችን መኖር እንችላለን። ውድ ጓደኞቼ እድሜያችሁን በሰው ሀገር በሰው ቤት አትጨርሱ። አሁን አንዳንዶች አሉ፣ አይ የኔ እንኳን እድሜ ስላለፈ ካሁን በኋላ ብሄድም እኔ ኢትዮጵያ መኖር አልችልም የምትሉ ልጆች በጣም ብዙ ልጆች አላችሁ። 15 ዓመት የተቀመጣችሁ፣ 10 ዓመት የተቀመጣችሁ በጣም ብዙ ልጆች አላችሁ። እድሜያችሁና ጉልበታችሁን መስዋዕት እያደረጋችሁ ነው። ነገ ጧት ይቆጫችኋል። የሴት ልጅ እድሜ ቁጭ ብሎ አይጠብቃችሁም። ልጅም መውለድ በልጅነት ነው። እናንተ አመት በቆጠራችሁ ቁጥር የእናንተም እድሜ እየሄደ ነው ማለት ነው። የሴት ልጅ እድሜ ከ30 ካለፈ አደጋ አለው እና ስለዚህ ውድ ጓደኞቼ ሁላችሁም ቢሆን እድሜያችሁንና ጉልበታችሁን በሰው ቤት ከአመት አመት ከአመት አመት ይሄ ይሞላል ይሄ ይሞላል እያላችሁ እድሜያችሁን በሰው ሀገር ጉልበታችሁን በሰው ሀገር አታቃጥሉ። እያየነው ነው። ዱንያ ከንቱ ነች። ዛሬ ታይተን ነገ የምንጠፋ ሰዎች ነን። ስለዚህ በዚህ መካከል ደግሞ የሴት ልጅ እድሜ ይሮጣል ይሮጣል። እኛ አመት እንደምንቆጥረው እዚህ አረብ ሀገር እድሜያችንም እንደዚሁ እየፈጠነ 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 ነው ማለት ነው የሚሄደው። ስለዚህ በዛ መካከል ደግሞ ሴት ልጅ ልጅ ለመውለድ የእድሜ ገደብ አለ። ከዛ ከገደብ በላይ ከሆነ ደግሞ ልጅ የመውለድ እድላችሁ በጣም አናሳ ዝቅተኛ ነው ማለት ነው። አረብ ሀገር የሄዱ ጓደኞች ጋር ደውላችሁ ልንመጣ ነው እኛ ምናምን ስትላቸው ድንግጥ ነው የሚያደርጓችሁ። ለምንድን ነው የምትመጡት? በጣም ኑሮ ተወዷል፣ እዚህ መኖር አይቻልም፣ ስራ የለም፣ ያላችሁን ብር ትጨርሳላችሁ፣ ከዛም በኋላ ተመልሳችሁ ትሄዳላችሁ። ምንም የሚሰራ ነገር የሚላስ የሚቀመስ የለም፣ በጣም ውድ ነው፣ ኑሮ ተወዷል፣ በቃ መከራ ዙሪያውን ገደል ነው የሚያደርጉባችሁ። እንደዚህ አይነቶቹን በዚህ ሰምታችሁ በዚህ ማፍሰስ ነው፣ አትስሟቸው። ምክንያቱም ኢትዮጵያ ላይ እየኖሩ ነው ሰው ማለት ነው። ሰው የሚበላው አላጣም፣ የሚጠጣው አላጣም። ኑሮም ቢወደድ የገዛነው ነገር ረድኤት በረከት አለው ነው የሚሏችሁ እዛ ኑሮ ያዩት ማለት ነው። ሀገራችሁ ሄዳችሁ ስራ መፍጠር ትችላላችሁ ማለት ነው። በሰዓቱ ለምለም የተንቢ ቲዩብ በጣም ኑሮ ተወዷል እንደዛ አካብዳ ስታወራ ሁላችንም ጋብ ብለን ነበር ማለት ነው። እኔም ለራሴ ማለት ነው ውይ እንደዚህ ከሆነማ እዚሁ እኔ ቤተሰቦቼን ብረዳ ይሻለኛል፣ በቃ ስራ የለም፣ ይሄ ይዘን የሄድነውን ብር መጨፍጨፍ ከሆነ በዚህ አይነት ነገር በጣም አስቸጋሪ ነገር ነው ብዬ እኔ ለራሴ ብያለሁ። ስለዚህ እዛ የምንሄድ ልጆች፣ ሀገር የምንገባ ልጆች ቀለል አድርገን ለተመልካች ቀለል አድርገን ማለት ነው በቀላል ነገር መኖር ይቻላል ኢትዮጵያ ላይ። ኑሮን እንደዚህ አክብዶ ማየት የለበትም። እንደ አቅማችን እንኖራለን። እኔ አሁን ቤቴን አልጨረስኩም፣ ግን መሄድ አለብኝ፣ ሄዳለሁ። ለምለም የተንቢ ቲዩብ በአንዳንድ ጊዜ ጠሽ ያደርጋታል የምትሰራውን ስራ አሁን በጣም እደግፍላታለሁኝ። እንደውም ትላንትና ሳለቅስ ነበር ሰዎችን እያየው ማለት ነው። እና እንደዚህ አይነት ነገር ሌሎቻችሁም እንደዚህ አይነት ነገር አታስተላልፉ። ምክንያቱም እኛ take care አድርገን የምናዳምጠው ከዚህ ከአረብ ሀገር የሄዱትን ልጆች ነው። ስለ ኑሮ ውድነት ስለምን ስለምን የሚያወሩት ሲያወሩ የምንሰማው እነሱን ነው በደንብ ጆሮ ሰጠን የምናዳምጠው ማለት ነው።